የ14ኛው ጁዝ የመጨረሻዎቹ ሁለት ሲሶዎች 16ኛ ሱረቱል አነህል በመካ የወረደች ናት። አያቶቿ 128 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
أتى أمر الله فلا تستعجلوه سبحانه وتعالى عما يشركون.
የአላህ ትእዛዝ መጣ፣ የዓለም ፍጻሜ ተቃረበ። እናንተ ከሃዲያን አይከሰትም ብላችሁ በማስተባበል ለዓለም ፍጻሜ ቀን ቅጣትን አታስቸኩሉት። ለአላህ ጥራት ተገባው፣ ከሚያሻርኩትም ከወረደ ባህሪ የላቀ ነው።
ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون.
አላህ ሰዎችን አስጠንቅቁ፣ በእርግጥ ከእኔ በስተቀረ በሐቅ ሊመለክ የሚገባው ሌላ አምላክ የለም፣ ጣዖታትን አታምልኩ በማለት በባሮቹ በፈለገው ነቢይ ላይ በትእዛዙ መላእክቶችን ከራእይ ጋር ያወርዳል።
خلق السماوات والأرض بالحق تعالى عما يشركون.
አላህ ብቸኛ ፈጣሪነቱና ተመላኪነቱን የሚያረጋግጡ ሰማያትንና ምድርን በሐቅ ፈጠረ። ለአላህ ጥራት ተገባው፣ ከሚያሻርኩበትም ከወረደ ባህሪ የላቀ ነው።
خلق الإنسان من نطفة فإذا هو خصيم مبين.
አላህ የሰው ልጅ ከፍትወት ጠብታ ፈጠረው። ከዚያም እርሱ ከሃዲ የሆነው የሰው ልጅ ሞተን አፈር ትቢያ ከሆነን በኋላ በድጋሚ ሕያው ሆነን አንቀሰቀስም በማለት ግልጽ ተከራካሪ ይሆናል።
والأنعام خلقها لكم فيها دفء ومنافع ومنها تأكلون.
አላህ የተገሩ የቤት እንስሶችን ለእናንተ ፈጠረላችሁ። ከእነርሱም ውስጥ ከቆዳዎቻቸው የሚሞቅ ሱፍን እና ለወተት፣ ለግልቢያ፣ ለመጫኛ የመሳሰሉ መጠቃቀሚያዎችም አላቸው። ከእነርሱም ስጋዎቻቸውን ትበላላችሁ።
ولكم فيها جمال حين تريحون وحين تسرحون.
ከብቶችን ሰብስባችሁ በምታሳርፉበት ጊዜና በምታሰማሩበት ጊዜ ክስተቱ ለእናንተ ለስሜታችሁ ልዩ የሆነ ውበት አለው።
وتحمل أثقالكم إلى بلد لم تكونوا بالغيه إلا بشق الأنفس إن ربكم لرءوف رحيم.
ነፍስን በማስጨነቅ ካልሆነ በስተቀረ የማትደርሱበትን ወደ ሩቅ አገር ጓዞቻችሁን በቀላሉ በእንስሶች ትጭናላችሁ። በእርግጥ ጌታችሁ አላህ ፍጹም ሩህሩህ አዛኝ ነው።
والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون.
ፈረስን በቅሎችንና አህዮችን ልትጋልቧቸውና ለጌጥነት ፈጠርንላችሁ። ወደፊትም አላህ የማታውቁትን መጓጓዣ ይፈጥራል።
وعلى الله قصد السبيل ومنها جائر ولو شاء لهداكم أجمعين.
ለአላህ ሸሪዓን የአላህ ሕግጋቶችን በምድር የሚያሰፍንበት የታለመ ቀጥተኛ መንገድ ኢስላም አለው። ከእርሷም ከቀጥተኛው መንገድ ከኢስላም የተጣመሙ ሌሎች ብዙ የሐሰት መንገዶች አሉ። አላህ ቢፈልግ ጠቅላላችሁን ወደ ቀጥተኛው መንገድ ወደ ኢስላም በመራችሁ ነበር።
هو الذي أنزل من السماء ماء لكم منه شراب ومنه شجر فيه تسيمون.
ያ እርሱ አላህ ከሰማይ ከደመና ውሃን ዝናብ አወረደ። ለእናንተም ከእርሱ ከዝናብ የመጠጥ ውሃ ከእርሱም ከዝናብ አትክልት ይበቅልበታል፣ ከብቶችንም ታሰማሩበታላችሁ።
ينبت لكم به الزرع والزيتون والنخيل والأعناب ومن كل الثمرات إن في ذلك لآية لقوم يتفكرون.
በሰማይ በወረደው ውሃ እርሱ አላህ ለእናንተ እርሻን፣ ዘይቱን፣ የወይራ ፍሬ ዛፍን፣ ዘንባባን፣ የተምር ፍሬ ዛፍን፣ ወይኖችንና ከሁሉም አዝመራ ያበቅልላችኋል። በእርግጥ በዚህ ክስተት ተፈጥሮን ለሚያስተነትኑ ህዝቦች ታምር አለበት።
وسخر لكم الليل والنهار والشمس والقمر والنجوم مسخرات بأمره إن في ذلك لآيات لقوم يعقلون.
አላህ ለእናንተ ሌሊትና ቀንንን ፀሐይና ጨረቃን አገራላችሁ። ከዋክብትም በአላህ በትእዛዙ የተገሩ ሆኑ። በእርግጥ በዚህ ክስተት ውስጥ ለሚያስተውሉ ህዝቦች ታምራት አለበት።
وما ذرأ لكم في الأرض مختلفا ألوانه إن في ذلك لآية لقوم يذكرون.
አላህ ለእናንተ በምድር ዓለም ቀለማቱ የተለያዩ የሆኑ አትክልት፣ እንስሳትና ማዕድናትን ፈጠረላችሁ። በእርግጥ በዚህ ክስተት ውስጥ ለሚገሰጹ ህዝቦች ተአምራት አለበት።
وهو الذي سخر البحر لتأكلوا منه لحما طريا وتستخرجوا منه حلية تلبسونها وترى الفلك مواخر فيه.
وترى الفلك مواخر فيه ولتبتغوا من فضله ولعلكم تشكرون.
እርሱም ያ አላህ ባህርን ከእርሱ ጥሬ ስጋን አሳን አጥምዳችሁ ልትበሉ አገራላችሁ። ከእርሱም ከባህሩ የምትበሉትን ጌጣጌጥ ታወጣላችሁ። አሳ በማጥመድም ሆነ በንግድ የአላህን ገጸ በረከት ለመፈለግና ተመሰግኑም ዘንድ መርከቡ በተረጋጋ ውሃ ላይ ሰንጥቆ ሲጓዝ ታየዋለህ።
وألقى في الأرض رواسي أن تميد بكم وأنهارا وسبلا لعلكم تهتدون.
አላህ መሬት እንዳታረገርግባችሁ በምድር ላይ ተራራዎችን ቸከለላችሁ፣ አቅጣጫንም ትመሩ ዘንድ ወንዞችንና መንገዶችን አበጀላችሁ።
وعلامات وبالنجم هم يهتدون.
አላህ በምድርም ላይ ሰዎች አቅጣጫን እንዲያውቁ ኮረብታ፣ ሸለቆ፣ ዛፍ፣ ጅረት የመሳሰሉ ምልክቶችን አደረገ። እነርሱም ሰዎች በምድርም ሆነ በባህር በኮከብ አቅጣጫ ይመራሉ።
أفمن يخلق كمن لا يخلق أفلا تذكرون.
ብቻውን መመለክ የሚገባው ዓለማቱን ሁሉ የፈጠረ አላህ ምንም እንዳልፈጠረ ጣዖት ነውን? ፈጽሞ አይደለም። ታዲያ ጣዖት አምላኪያን ጥቂትን እንኳን አትገሰጹምን?
وإن تعدوا نعمة الله لا تحصوها إن الله لغفور رحيم.
የአላህ ጸጋ ብትቆጥሩት ከአይነቱና ከብዛቱ የተነሳ ቆጥራችሁ አትጨርሱትም። ስለዚህ አላህ ፍጹም መሐሪ አዛኝ ነው።
والله يعلم ما تسرون وما تعلنون.
አላህ ለግላችሁ ምስጢር ያደረጋችሁትንም ሆነ ለሌሎች ግልጽ ያደረጋችሁትን ነገሮች ሁሉ አዋቂ ነው።
والذين يدعون من دون الله لا يخلقون شيئا وهم يخلقون.
እነዛም አጋሪዎች ካላህ ሌላ ለእርዳታ የሚጠሯቸው ጣዖት ምንንም አይፈጥሩም። እንዲያውም እነርሱ ከእንጨትና ከድንጋይ ተፈልፍለውና ተቀርጸው የተፈጠሩ ናቸው።
أموات غير أحياء وما يشعرون أيان يبعثون.
ጣዖታት ግዑዝ ሙታን ሕይወት አልባ ስለሆኑ የሰው ልጅ ከሞት መቼ እንደሚቀሰቀስ አያውቁም።
إلهكم إله واحد فالذين لا يؤمنون بالآخرة قلوبهم منكرة وهم مستكبرون.
አምላካችሁም አንድ አምላክ አላህ ነው። እነዚያም በመጨረሻው ዓለም በሞቶ መቀስቀስ የማያምኑ ልቦቻቸው ከሃዲና ኩራተኞች ናቸው።
لا جرم أن الله يعلم ما يسرون وما يعلنون إنه لا يحب المستكبرين.
ምንም ጥርጥር የሌለው በእርግጥ አላህ ከሃዲያን ምስጢር ያደረጉትንና ግልጽ ያደረጉትን ሁሉ ያውቃል። በእርግጥ እርሱም አላህ ኩራተኞችን አይወድም።
وإذا قيل لهم ماذا أنزل ربكم قالوا أساطير الأولين.
ለከሃዲያንም ጌታችሁ አላህ በነቢዩ መሐመድ ላይ ምን አወረደ በሚባሉበት ጊዜ የመጀመሪያዎቹ ህዝቦች ተረቶች በስተቀረ ምንም አልወረደለትም ይላሉ።
ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم ألا ساء ما يزرون.
ከሃዲያን በጥመታቸው ሰበብ በመጪው ዓለም የቂያማ ቀን የወንጀላቸውን ሙሉውን ሸክማቸውንና በተጨማሪ የነዛ ያለ እውቀት ያጠመሟቸውን ተራ ሰዎች ሸክሞቻቸውን ሊሸከሙ ነው። የተራ ሰዎችም ሸክም ከራሳቸው ምንም አይቀንስም። ልብ በሉ፣ ቀንደኛ ከሃዲያን የወንጀል ሸክማቸው ምንኛ ከፋ።
قد مكر الذين من قبلهم فأتى الله بنيانهم من القواعد فخر عليهم السقف من فوقهم وآتاهم العذاب من حيث لا يشعرون.
በእርግጥ ከቁረይሽ ጎሳ ከሃዲያን ከበፊታቸው የነበሩ ከሃዲያን መልእክተኞቻቸው ላይ በሸር ዶለቱ። አላህም ግንባታቸውን ከመሰረቱ የሚንድ ትእዛዝ አመጣ። ጣራውን በላያቸው ላይ ፈረሰ። ቅጣቱም ከማያውቁበት ቦታ ሳያስቡት መጣባቸው።
ثم يوم القيامة يخزيهم ويقول أين شركائي الذين كنتم تشاقون فيهم قال الذين أوتوا العلم إن الخزي اليوم والسوء على الكافرين.
ከዚያም የቂያማ ቀን አላህ ከሃዲያንን ያዋርዳቸዋል። የታሉ ሸሪኮቼ ብላችሁ የሰየማችኋቸው እነዚያ አላህና አማኞችን ትቃረኑላቸው የነበሩ ጣዖታት የታሉ ይላቸዋል። በዚህም ቀን ከሃዲያን መልስ አይኖራቸውም፣ ወንጀላቸውንም ያምናሉ። እነዚያም እውቀት የተሰጣቸው ነቢያትና አዋቂዎች በእርግጥ ዛሬ ውርደትና መከራ በከሃዲያን ላይ ነው ይላሉ።
الذين تتوفاهم الملائكة ظالمي أنفسهم فألقوا السلم ما كنا نعمل من سوء بلى إن الله عليم بما كنتم تعملون.
እነዚያም ክህደትን በመምረጥ ነፍሶቻቸውን የበደሉ ከሃዲያን መላእክቶች በሞት ሲይዟቸው ለእምነት እጅ በመስጠት መጥፎ ነገር አንሰራም ነበር ይላሉ። መላእክቶቹም ተዉ፣ አትዋሹ፣ በእርግጥ አላህ ትሰሩት የነበረውን የክህደት ሥራ አዋቂ ነው ይላቸዋል።
فادخلوا أبواب جهنم خالدين فيها فلبئس مثوى المتكبرين.
ከሃዲያን የገሃነም በሮች ግቡ፣ በውስጧም ዘውታሪ ሁኑ ይባላሉ። የኩራተኞችም መኖሪያ ገሃነም ምንኛ ከፋ።
وقيل للذين اتقوا ماذا أنزل ربكم قالوا خيرا للذين أحسنوا في هذه الدنيا حسنة ولدار الآخرة خير ولنعم دار المتقين.
ለእነዚያም አላህን ለሚፈሩት ጌታቸው አላህ በነቢዩ መሐመድ ላይ ምን አወረደ ሲባሉ መልካም መመሪያን አወረደ ይላሉ። እነዚያም እምነት ውስጥ በመግባት ስራቸውን ያሳመሩ በዚህኛውም በምድር ዓለም በመልካም ነገር ሁሉ ሲኖራቸው በመጨረሻውም ሀገር በምድር ዓለሙ ሕይወት የተሻለ ይኖራቸዋል። አላህን ለሚፈሩ በገነት የመጨረሻቸው ቤት ምንኛ አማረ።
جنات عدن يدخلونها تجري من تحتها الأنهار لهم فيها ما يشاءون كذلك يجزي الله المتقين.
ለእነዚያ አላህን ለሚፈሩት ዘውታሪ የሆነ ምንም የማይቋረጥ ከእርሻዎቿና ከህንፃዎቿ ከግርጌዎቿ ወንዞች የሚፈሱባት ገነቶች ውስጥ ይገቧታል። ለእነርሱም በገነት በውስጧ የሚፈልጉት ጸጋ ሁሉ አለላቸው። በዚህ አይነት መልኩ አላህ ፈሪሃንን ይመነዳል።
الذين تتوفاهم الملائكة طيبين يقولون سلام عليكم ادخلوا الجنة بما كنتم تعملون.
እነዚያ መልካሞቹ ስራቸውን ያሳመሩ አማኞች መላእክቶች ነፍሶቻቸውን በሞት ሲይዟቸው ሰላም ለእናንተ ይሁን፣ ትሰሩት በነበረው መልካም የእምነትና የበጎ አድራጎት ስራ ገነትን ግቡ ይሏቸዋል።
هل ينظرون إلا أن تأتيهم الملائكة أو يأتي أمر ربك كذلك فعل الذين من قبلهم وما ظلمهم الله ولكن كانوا أنفسهم يظلمون.
ከሃዲያን እነዚያ ከነርሱ በፊት የነበሩ ከሃዲያን እንዳደረጉት በክህደታቸው ላይ እያሉ የሚያጠፏቸው መላእክቶች ወይም የጌታ አላህ የመቅሰፍት ትእዛዝ እስከሚመጣባቸው ድረስ ነው እንጂ ሌላ ምንም የሚጠባበቁት ነገር የለም። አላህም አልበደላቸውም። ነገር ግን የአላህን ብቸኛ ተመላኪነትና የነቢያትን መልእክት አንቀበልም በማለታቸው ራሳቸውን በዳዮች ነበሩ።
فأصابهم سيئات ما عملوا وحاق بهم ما كانوا به يستهزئون.
ከሃዲያንም በሰሩት ወንጀል ሰበብ አደጋ ገጠማቸው። በነቢያት ሲስጠነቀቁ ይሳለቁበት የነበረው ቅጣት ተረጋገጠባቸው።
وقال الذين أشركوا لو شاء الله ما عبدنا من دونه من شيء نحن ولا آباؤنا ولا حرمنا من دونه من شيء كذلك فعل الذين من قبلهم فهل على الرسل إلا البلاغ المبين.
እነዚያም ከአላህ ጋር ጣዖታትን በማምለክ ያሻረኩ እኛም ሆንን አባቶቻችን አላህ ባይፈልግ ኖሮ ከእርሱ ሌላ ምንም ነገር ባልተገዛን ነበር፣ ከእርሱም ከአላህ ትእዛዝ ውጪ ምንም ነገር እርም ባላደረግን ነበር ይላሉ። አላህ ፈጽሞ ባዕድ አምልኮን አይፈቅድም። ማንኛውም ነገር እርም ማድረግና መፍቀድ የሰዎች ስልጣን አይደለም። በመልእክተኛም ላይ ግልጽ የሆነውን የአላህ መልእክት ከማስተላለፍ በስተቀረ ምንም ሌላ ኃላፊነት የለበትም።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
በእርግጥ በሁሉም ህዝቦች ላይ አላህን ተገዙ፣ ጣዖትን ከማምለክ ራቁ በማለት የሚያዝ መልእክተኛ ልከናል። ከነርሱም ውስጥ መልእክተኞችን በመከተል አላህ የመራው አለ። ከነርሱም ውስጥ መልእክተኞችን በመቃወም ጥመት የተረጋገጠበት አለ። እናንተ መልእክተኛውን ያስተባበላችሁ የመካ ከሃዲያን በምድር ላይ ተጓዙ። የአድ፣ የሰሙድ፣ የሉጥ የመሳሰሉ መልእክተኞቻችን አስተባባይ ህዝቦች መጨረሻቸው ውድመታቸው እንዴት እንደነበረ ተመልከቱ።
إن تحرص على هداهم فإن الله لا يهدي من يضل وما لهم من ناصرين.
አንተ ነቢይ ሆይ ሰዎች ወደ ቀጥተኛው መንገድ በመምራት ላይ ብትጓጓም በእርግጥ አላህ ቀጥተኛው መንገድ በመተው የተጣመመን ሰው አይመራም። ለእነርሱም ለጠማሞች ከአላህ ቅጣት የሚያድናቸው ረዳቶች የሏቸውም።
وأقسموا بالله جهد أيمانهم لا يبعث الله من يموت بلى وعدا عليه حقا ولكن أكثر الناس لا يعلمون.
ከሃዲያን በምር መሐላዎቻቸው አላህ የሚሞትን ዳግም ሕይወት ዘርቶ አያስነሳም በማለት በአላህ ማሉ። ከሃዲያን እንደሚገምቱም አይደለም። በሞቶ መቀስቀስ ላይ የተጣለው ቀጠሮ ሐቅ ነው። ሙታን እንደየሥራዎቻቸው ሊመነዱ ይቀሰቀሳሉ። ነገር ግን አብዛኛው ሰው ይህንን ሐቅ አያውቁትም፣ አያምኑምም።
ليبين لهم الذي يختلفون فيه وليعلم الذين كفروا أنهم كانوا كاذبين.
አላህ ሙታንን የሚቀሰቅሰው እነርሱ ሰዎች ያ ሲለያዩበት የነበረው ሞቶ መቀስቀስን ግልጽ ሊያደርግላቸውና እነዚያም ከሃዲያን እነርሱ ውሸታሞች እንደነበሩ ሊያሳውቅ ነው።
إنما قولنا لشيء إذا أردناه أن نقول له كن فيكون.
እኛ አላህ በንግግራችን አንድ ነገር እንዲከሰት ከፈለግን ሁን እንለዋለን፣ ወዲያውም ይሆናል።
والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولأجر الآخرة أكبر لو كانوا يعلمون.
እነዚያም በሀገራቸው ከተበደሉ በኋላ በአላህ መንገድ ላይ የተሰደዱ በምድረ ዓለም ላይ ያማረ ቦታ እናሰፍራቸዋለን። ከሃዲያን የሚያውቁ ቢሆን ለአማኞች የተዘጋጀው የመጨረሻው ዓለም ገነት ምንዳ የበለጠ ነው።
الذين صبروا وعلى ربهم يتوكلون.
እነዚያ በአላህ መንገድ ላይ እያሉ በሚደርስባቸው መከራ የሚታገሱ በጌታቸው አላህ የሚመኩ ናቸው።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
አንተ ነቢይ ሆይ፣ ካንተ በፊት ወደ ነበሩ ህዝቦች ወደ እነርሱ ያወረድነውን ራእይ የሚያስተላልፈው ወንድ የሆነ ሰው ነው እንጂ መላእክት ወይንም ሌላ ፍጡር አላክንም። እናንተ የመካ ከሃዲያን፣ አላህ ነቢያትን የሚልከው ከሰው ዘር ለመሆኑ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ነቢያቶችንም የላክነው ግልጽ በሆነ መልእክትና በመጽሐፍ ሲሆን አንተ ነቢይ ሆይ፣ ወደ አንተ ግሳጼን ቁርአንን ያወረድነው ለሰዎች ልታብራራውና ሰዎችም ወደ እነርሱ የወረደውን ቁርአን ተገንዝበው ያስተነትኑ ዘንድ ነው።
أفأمن الذين مكروا السيئات أن يخسف الله بهم الأرض أو يأتيهم العذاب من حيث لا يشعرون.
እነዛ መልእክተኛውንና እስላምን ለማጥቃት ተንኮል የሚሸርቡ አላህ መሬትን እንዳይደረምስባቸው ወይንም በመሬት መንቀጥቀጥ፣ በወረርሽኝና በአውሎ ንፋስ በመሳሰሉ አደጋዎች ካልገመቱት ቦታ ቅጣት አይመጣብንም ብለው ይተማመናሉን?
أو يأخذهم في تقلبهم فما هم بمعجزين.
ወይም እስላምን የሚተናኮሉ ከሃዲያን ከሀገር ሀገር በሚዟዟሩበት ጊዜ የአላህ ቅጣት እንዳይወስዷቸው አይሰጉምን? እነርሱም ከአላህ ቅጣት በማምለጥ የሚያቅቱ አይደሉም።
أو يأخذهم على تخوف فإن ربكم لرءوف رحيم.
ወይም እስላምን የሚተናከሉ ከሃዲያን ከነፍሶቻቸው፣ ከገንዘቦቻቸውና ከምርቶቻቸው በመቀነስ በስጋት ውስጥ ሆነው የአላህን ቅጣት እንዳይወስዳቸው አይሰጉምን? በእርግጥ ጌታችሁ አላህ ፍጹም ሩህሩህ አዛኝ ነው።
أولم يروا إلى ما خلق الله من شيء يتفيأ ظلاله عن اليمين والشمائل سجدا لله وهم داخرون.
አላህ ወደ ፈጠረው ጥላዎቻቸው ወደ ቀኝና ወደ ግራ ሲያዘነብሉና ለአላህ ተናንሰው ሰጋጅ ወደ ሆኑት ዛፍ፣ ተራራ ወደ መሳሰሉት አያዩምን?
ولله يسجد ما في السماوات وما في الأرض من دابة والملائكة وهم لا يستكبرون.
ለአላህ በሰማያት ውስጥና በምድር ውስጥ ያሉ ነፍስ ያላቸው ተንቀሳቃሽ ፍጥረታት በጠቅላላ ይሰግዱለታል። መላእክቶችም ለአላህ ይሰግዱለታል። እነርሱም መላእክቶች አላህን ብቻ ከማምለክ አይኮሩም።
يخافون ربهم من فوقهم ويفعلون ما يؤمرون.
መላእክቶችም በአቅጣጫ በእውቀትም ሆነ በስልጣን ከበላያቸው ያለውን ጌታቸውን አላህ ይፈራሉ፣ የሚታዘዙትንም ይፈጽማሉ።
وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون.
አላህም የሚመለኩ ሁለት አምላኮችን አትያዙ፣ በእርግጥ በሐቅ መመለክ የሚገባው እርሱ አንድ አምላክ አላህ ብቻ ነው። ትእዛዜንም በማክበር ከከለከልኩትም በመታቀብ እኔን ብቻ ፍሩ አለ።
وله ما في السماوات والأرض وله الدين واصبا أفغير الله تتقون.
ለእርሱም ለአላህ በሰማያትና በምድር ብቻውን የመመለክ፣ የመፍጠር፣ የማዘዝ፣ የመስጠትና የመንሳት ስልጣን አለው። ለእርሱም ለአላህ ብቻውን የመመለክ ቀጣይ የሆነ ሐቅ አለው። ታዲያ ከአላህ ሌላ ፍጡራንን ትፈራላችሁን?
وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون.
ማንኛውም በእናንተ ላይ የተዋለው የዕድሜ፣ የሀብት፣ የጤና፣ ቀጥተኛውን ሃይማኖት የመመራት የመሳሰሉት ጸጋ ካላህ ነው የተቸራችሁት። ከዚያም በእናንተም ላይ ሆነ በንብረታችሁ ላይ ጉዳት በሚነካችሁ ጊዜ ወደ እርሱ ወደ አላህ በዱዓ ትጮኻላችሁ።
ثم إذا كشف الضر عنكم إذا فريق منكم بربهم يشركون.
ከዚያም ከእናንተ ላይ ጉዳትን አላህ ገለል ሲያደርግላችሁ አላህን ማመስገን ትታችሁ ከእናንተ ውስጥ የተወሰነ ቡድን ምስጋናን አምልኮን ለፍጡር በማድረግ በጌታቸው አላህ ያሻርካሉ።
ليكفروا بما آتيناهم فتمتعوا فسوف تعلمون.
በአላህም የሚያሻርኩትም በሰጠናቸው ጉዳትን የማንሳት ጸጋችንን በመካድ ነው። ከሃዲያን በምድር ዓለም ተጠቃቀሙ፣ ይህ ዛቻ ነው። የክህደት ስራችሁ አስከፊ ውጤት ወደፊት ታውቁታላችሁ።
ويجعلون لما لا يعلمون نصيبا مما رزقناهم تالله لتسألن عما كنتم تفترون.
ከሃዲያን ምንም የማያውቁ የማይጠቅሙም ለማይጎዱም በድን ጣዖታት ከሰጠናቸው ጸጋ በማካፈል የሚገብሩት ድርሻን ያደርጉላቸዋል። ወላሂ እኔ አላህ በራሴ እምላለሁ፣ ሙሽሪኮች በመጪው ዓለም ትቀጣጥፉት በነበረው ስራችሁ ትጠየቁበታላችሁ።
ويجعلون لله البنات سبحانه ولهم ما يشتهون.
ከሃዲያን መላእክቶችን ለአላህ ሴት ልጆች ያደርጋሉ። አላህ ከመውለድ ከመወለድ ከሽንፈትና ከጉድለት ሁሉ ጠራ። ከሃዲያን ግን ለእነርሱ ለራሳቸው የሚፈልጉትን የሚወዱትን ወንድ ልጆችን ምኞታቸው ያደርጋሉ።
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم.
ከከሃዲያን ከመካከላቸው አንዳቸው በሴት መወለድ ሲበሰር እርሱም ቁጭታም በመሆን ፊቱን ጠቋራ ሆኖ ይቀየራል።
يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
ከሃዲው በተበሰረው የሴት ልጅ መወለድ ተከፍቶ በማፈር ከሰዎች እይታ ይደበቃል። ውልደቱንም ከውርደት ጋር በመቀበል ወይም ውልደቱን በአፈር በማዳፈን መሃል ላይ ምርጫው ይምታታበታል። ምንም እንኳን የወንድም ሆነ የሴት መወለድ የአላህ ጸጋ ቢሆንም ከሃዲያን ግን የማይፈልጉትን ሴትን ልጅ ለአላህ በመመደባቸው ልብ በሉ፣ የሚፈርዱት ፍርድ ምንኛ ከፋ።
للذين لا يؤمنون بالآخرة مثل السوء ولله المثل الأعلى وهو العزيز الحكيم.
ለእነዚያ ከሞት በኋላ ባለው የመጨረሻው ዓለም የማያምኑ የክህደትና የድንቁርና መጥፎ ባህሪ አላቸው። ለአላህ ከፍጡራን ጋር ምንም የማያመሳስለው ፍጹም የላቀ ባህሪ አለው። እርሱም አላህ ኃያል ጥበበኛ ነው።
ولو يؤاخذ الله الناس بظلمهم ما ترك عليها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
አላህ ሰዎችን በበደላቸው በወንጀላቸው ቢይዛቸው ኖሮ በምድር በላያ ላይ ከተንቀሳቃሽ ምንም አይተውም ነበረ። ነገር ግን እስከ ሕይወታቸው ፍጻሜ እስከተወሰነ ጊዜ ድረስ ያዘገያቸዋል። የሕይወታቸውን ፍጻሜ ጊዜያቸው ሲመጣ ጥቂትን ጊዜ እንኳን አይዘገዩም አይቀድሙም።
ويجعلون لله ما يكرهون وتصف ألسنتهم الكذب أن لهم الحسنى لا جرم أن لهم النار وأنهم مفرطون.
ከሃዲያን የሚጠሉትን ሴት ልጅ ለአላህ ያደርጋሉ። በመጪውም ዓለም መልካም ገነት እንዳላቸው በማውራት አንደበቶቻቸው ሐሰትን ይናገራሉ። የክህደት ስራቸው ምንም አላተረፈም። በእርግጥ ለእነርሱ የገሃነም እሳት አላቸው። በእርግጥ እነርሱም በገሃነም እሳት የተዘነጉ ናቸው።
تالله لقد أرسلنا إلى أمم من قبلك فزين لهم الشيطان أعمالهم فهو وليهم اليوم ولهم عذاب أليم.
አንተ ነቢይ ሆይ ወላሂ እኔ አላህ በራሴ እምላለሁ ካንተ በፊት ወደ ህዝቦች በእርግጥ መልእክተኞችን ልከናል። ህዝቦችም መልእክተኞችን የማስተባበልና የክህደት ስራዎቻቸውን ሰይጣን አሳመረላቸው። መጥፎ ስራቸው መልካም ሆኖ እንዲታይ አስመሰለባቸው። እርሱም ሰይጣን ዛሬ በምድር ዓለም ለከሃዲያን የበላይ ተጠሪያቸው ነው። ለእነርሱም ለከሃዲያን በመጪው ዓለም አሳማሚ ቅጣት አለላቸው።
وما أنزلنا عليك الكتاب إلا لتبين لهم الذي اختلفوا فيه وهدى ورحمة لقوم يؤمنون.
አንተ ነቢይ ሆይ፣ ወደ አንተ መጽሐፍ አላወረድነውም በሃይማኖት ዙሪያ ሰዎች የተለያዩበትን ጉዳይ ልትገልጽላቸውና ለአማኝ ህዝቦች ወደ ቀጥተኛው መንገድ መመሪያና ከጌታቸው አላህ የሆነ እዝነት ቢሆን እንጂ።
والله أنزل من السماء ماء فأحيا به الأرض بعد موتها إن في ذلك لآية لقوم يسمعون.
አላህ ከሰማይ ከደመና ውሃን አወረደ፣ ምድርም ደርቃ ከሞተች በኋላ በዝናቡ ሕያው ያደርጋታል። በእርግጥ በዚህ ምድር ከሞተች በኋላ በማለምለም ክስተት ውስጥ የአላህን ብቸኛ ፈጣሪና ብቸኛ ተመላኪነቱን በማመን ትእዛዙን ለሚያደምጡ ህዝቦች ተአምር አለበት።
وإن لكم في الأنعام لعبرة نسقيكم مما في بطونه من بين فرث ودم لبنا خالصا سائغا للشاربين.
እናንተ ሰዎች፣ በእርግጥ እናንተ ግመል፣ ከብት፣ በግ፣ ፍየል በመሳሰሉ በቤት እንስሶች ውስጥ ታምራዊ መረጃ አለላችሁ። ከእንስሳቱም ሆድ ውስጥ በደምና በፈርስ መካከል የደሙንም ሆነ የፈርሱን ቀለምና ሽታ ያልቀላቀለ ለጠጪዎች ግሩም ቃና ያለው ንጹሕ ወተት እናጠጣችኋለን።
ومن ثمرات النخيل والأعناب تتخذون منه سكرا ورزقا حسنا إن في ذلك لآية لقوم يعقلون.
ከተምርና ከወይኖች ምርቶች ብርዝንና ያማረ ሲሳይ ዘቢብና ተምር የመሳሰሉ ታገኛላችሁ። በእርግጥ በዚህ ሲሳይ ውስጥ ለሚያስተውሉ ህዝቦች ታምር አለበት።
وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون.
አንተ ነቢይ ሆይ፣ ጌታ አላህ ወደ ንብ በተራሮች በዛፍና ሰዎች በሚሰሩት ቀፎ ላይ ቤቶች አድርገሽ ያዢ በማለት በራእይ አሳወቃት።
ثم كلي من كل الثمرات فاسلكي سبل ربك ذللا يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون.
ከዚያም አላህ ለንቧ ከሁሉም ከተክል ምርቶች ብዪ፣ የተገራውንም የጌታሽን መንገድ አብጂ እና ተጓዢ በማለት አሳወቃት። ከንቧም ከሆዷ ቀለሙ የተለያየ መጠጥ ማር ይወጣል። በማሩም ውስጥ ለሰዎች መድኃኒት አለበት። በእርግጥ በዚህ ክስተት ውስጥ የአላህን ብቸኛ ተመላኪነትና ፈጣሪነት አምነው ለሚያስተነትኑ ህዝቦች ታምር አለበት።
والله خلقكم ثم يتوفاكم ومنكم من يرد إلى أرذل العمر لكي لا يعلم بعد علم شيئا إن الله عليم قدير.
አላህ እናንተ ሰዎችን ፈጠራችሁ፣ ከዚያም የተወሰነላችሁን ዕድሜያችሁን ሲያልቅ በሞት ይይዛችኋል። ከእናንተም ውስጥ ከብቁ ዕውቀት በኋላ ምንም እንዳያውቅ ወደ ጃጀ ዕድሜ የሚመለስ አለ። በእርግጥ አላህ አዋቂ ቻይ፣ ችሎታው የላቀ ነው።
والله فضل بعضكم على بعض في الرزق فما الذين فضلوا براد رزقهم على ما ملكت أيمانهم فهم فيه سواء أفبنعمة الله يجحدون.
አላህም በሲሳይ አሰጣጥ ላይ አንዳችሁን ሀብታም አንዳችሁን ድሃ በማድረግ ከፊላችሁን በከፊሉ ላይ አበለጠ። እነዚያም በሀብት የበለጡት ሲሳያቸው ሀብታቸውን በእጆቻቸው ለያዟቸው ድሃ ባሮች በማካፈል በእርሱ በሀብቱ ላይ እኩል መሆንን አይፈልጉም። ታዲያ እንዴት የአላህን ብቸኛ ተመላኪነት ለጣዖትና ለፍጡራን በማካፈል ፈጣሪና ፍጡርን እኩል ማድረግ ይፈልጋሉ? እንዴትስ አላህን ብቻ ማምለክ በመሰለ የአላህ ጸጋ ይክዳሉ?
والله جعل لكم من أنفسكم أزواجا وجعل لكم من أزواجكم بنين وحفدة ورزقكم من الطيبات أفبالباطل يؤمنون وبنعمة الله هم يكفرون.
አላህ ከነፍሶቻቸው ከራሳቸው ዘር ሚስቶችን አደረገላችሁ። አላህ ከነፍሶቻችሁ ከራሳችሁ ዘር ሚስቶችን አደረገላችሁ። ከሚስቶቻችሁም በወንድና በሴት የጋብቻ ስርዓት በመዋለድ ወንድ ልጆችንና የልጅ ልጆችን አደረገላችሁ፣ ፈጠረላችሁ። ከመልካሞቹም ምግቦች ከስጋ፣ ከአትክልት፣ ከጥራጥሬ ሲሳይን ቸራችሁ። ታዲያ ከሃዲያን ይህንን ሁሉ የአላህ ፈጣሪነትና ቸርነት እያዩ እንዴት በውሸት የጣዖት አምልኮ ያምናሉ? እንዴትስ እነርሱ አላህን ብቻ እንደማምለክና እንደማመስገን ለመንፈሳዊ እርዳታ ፍጡራንን እያመለኩና እያመሰገኑ በአላህ ጸጋ ይክዳሉ።
ويعبدون من دون الله ما لا يملك لهم رزقا من السماوات والأرض شيئا ولا يستطيعون.
ከሃዲያን ከሰማያት ዝናብን በማውረድ ከምድር ሰብልን በማብቀል ሲሳያቸውን በመለገስ ምንም የማይቆጣጠሩትንና የማይችሉትን ከእንጨት ወይንም ከድንጋይ የተቀረጹ በድን ጣዖትን ይገዛሉ።
فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
የፈጣሪ ኃይል በጣዖት ውስጥ አለ በማለት ለአላህ የማይመጥነውን የወረደ ምሳሌ አታደርጉ። በእርግጥ በጣዖታት ውስጥ ምንም የአላህ ኃይል እንደሌለ አላህ ጠንቅቆ ያውቃል። እናንተ ግን ምንም አታውቁም።
ضرب الله مثلا عبدا مملوكا لا يقدر على شيء ومن رزقناه منا رزقا حسنا فهو ينفق منه سرا وجهرا هل يستوون؟ الحمد لله بل أكثرهم لا يعلمون.
የባዕድ አምልኮን ርካሽነት ለማሳየት አላህ ምሳሌን ይሰጣል። ይኸውም አንድ በግዞት ውስጥ ያለን ባሪያ ከአሳዳሪው ትእዛዝ ውጪ ምንም ነገር ማድረግ የማይችለውንና እኛ አላህ ከቸርነው መልካም ሲሳይ አሳዳሪው በድብቅም ሆነ በግልጽ የሚለግሰው ምስኪን ግለሰብ በደረጃ ከአሳዳሪው ጋር አይስተካከሉምን? ከአሳዳሪው ጋር ይስተካከላሉን? ፈጽሞ አይስተካከሉም። ታዲያ በፍጡራን መካከል ይህን ያህል ልዩነት ካለ በፈጣሪና በፍጡር መካከል እጅግ በጣም የሰፋ ልዩነት አለ ማለት ነው። ምስጋናም የሚገባው ለአላህ ብቻ በመሆኑ ለአላህ ምስጋና ይገባው። እንዲያውም ይህንን ሀቅ አምልኮና ምስጋና ለአላህ ብቻ እንደሚገባው አብዛኛዎቹ ከሃዲያንና ሙሽሪኮች አያውቁ።
وضرب الله مثلا رجلين أحدهما أبكم لا يقدر على شيء وهو كل على مولاه أينما يوجهه لا يأت بخير هل يستوي هو ومن يأمر بالعدل وهو على صراط مستقيم.
የባዕድ አምልኮ ርካሽነት ለማሳየት አላህ ሌላ ተጨማሪ ምሳሌን ይሰጣል። ይኸውም ሁለት ወንዶች ሲኖሩ አንደኛው ዲዳ በማንኛውም ነገር ላይ መረዳትም ሆነ ማስረዳት የማይችል በጠባቂው ላይ ሸክም ሆኖ ጠባቂውም ኃላፊነት ሰጥቶት ወደ የትም ቢያሰማራው በመልካም ውጤት ተመልሶ የማይመጣ ሆኖ ሳለ፣ ሌላኛው ሰውዬ ግን ቀጥተኛ መንገድ ላይ ሆኖ ሸክም የሆነውን ሰው በፍትህ እያዘዘው ሳለ እነዚህ ሁለት ሰዎች በደረጃ ይስተካከላሉን? ፈጽሞ አይስተካከሉም።
ولله غيب السماوات والأرض وما أمر الساعة إلا كلمح البصر أو هو أقرب إن الله على كل شيء قدير.
አላህ በሰማያትና በምድር ለሰዎች ድብቅ የሆኑ የተከሰቱም ሆነ ወደፊት የሚከሰቱ ምስጢራትን የማወቅ ችሎታ አለው። የቅያማ ቀን የመከሰቱ ጉዳይ የአይን እይታ ቅጽበት አይነት ፈጣን ወይንም ከዛ የፈጠነ ቢሆን እንጂ ሌላ አይደለም። በእርግጥ አላህ በሁሉም ነገር ላይ የማስፈጸም የበቂ ችሎታ ባለቤት ነው።
والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون.
አላህ እናንተ ሰዎችን ጨቅላ ምንም የማታውቁ ሆናችሁ ከእናቶች ሆዶች ውስጥ አወጣችሁ። አላህንም ብቻ በማምለክ ታመሰግኑ ዘንድ ለእናንተ መስሚያ ማያዎችና ልቦችን ፈጠረላችሁ።
ألم يروا إلى الطير مسخرات في جو السماء ما يمسكهن إلا الله إن في ذلك لآيات لقوم يؤمنون.
ወደ አዕዋፍ የተገሩ በሰማይ አየር ላይ ከመውደቅ ከአላህ በስተቀረ ማንም የማይዛቸው ሆነው ሲበሩ ሙሽሪኮች አያዩምን? በእርግጥ በዚህ ክስተት ውስጥ ለሚያምኑ ህዝቦች ታምር አለበት።
والله جعل لكم من بيوتكم سكنا وجعل لكم من جلود الأنعام بيوتا تستخفونها يوم ظعنكم ويوم إقامتكم ومن أصوافها وأوبارها وأشعارها أثاثا ومتاعا إلى حين.
አላህም ቤቶቻችሁን መኖሪያ አደረገላችሁ፣ ለእናንተም ከእንስሶች ቆዳዎች የድንኳን ቤቶችን አደረገላችሁ። የቆዳውንም ድንኳን በምትጓዙበት ቀንና በምትሰፍሩበት ቀን ከቦታ ቦታ ለማዟዟርና ለመትከል ይቀልላችኋል። ከቤት እንስሶችም ከበጎች ሱፋቸውን፣ ከግመሎችም ቆዳዎቻቸውንና ከከብትና ከፍየል ሌጦዎቻቸውን፣ አጎዛ፣ ቁርበት፣ ስልቻ፣ አቁማዳ የመሳሰሉትን የቤት ዕቃዎችን በማዘጋጀት እስከ ተወሰነ የሕይወት ዘመናችሁ ድረስ መጠቃቀሚያ አደረገላችሁ።
والله جعل لكم مما خلق ظلالا وجعل لكم من الجبال أكنانا وجعل لكم سرابيل تقيكم الحر وسرابيل تقيكم بأسكم كذلك يتم نعمته عليكم لعلكم تسلمون.
አላህም ከፈጠረው ዛፍ ጋር ከመሳሰሉት ለእናንተ ጥላዎች አደረገላችሁ። ከተራራዎችም ለእናንተ መኖሪያ ዋሻዎችን አደረገ። ለእናንተም ከሙቀት ከብርድና ከመራቆት የሚጠብቃችሁን ከጥጥ ከሱፍና ከቆዳ የሚሰሩ ልብሶችን አደረገላችሁ። ከብረት የሚሰሩ ሰደርያ መሰል ልብሶችን በጦርነት ጊዜ ከሰይፍና ከጦር ከጠላት ጥቃታችሁን ይጠብቅላችኋል። እንደዚሁም አላህን ብቻ በማምለክ ሰላም ታገኙ ዘንድ አላህ በእናንተ ላይ ጸጋውን ሙሉ ያደርጋል።
فإن تولوا فإنما عليك البلاغ المبين.
አንተ ነቢይ ሆይ፣ ይህን ሁሉ ታምር አይተው ከሃዲያን ከኢስላም ካፈነገጡ በአንተ ላይ ያለብህ ኃላፊነት ግልጽ የሆነውን እስላማዊ ጥሪ ማስተላለፍ ብቻ ነው።
يعرفون نعمة الله ثم ينكرونها وأكثرهم الكافرون.
ነቢይነትህም ሆነ ሌሎች የአላህ ጸጋ ጠንቅቀው ያውቁታል፣ ከዚያም ያስተባብሉታል። አብዛኛዎችም ከሃዲዎች ናቸው።
ويوم نبعث من كل أمة شهيدا ثم لا يؤذن للذين كفروا ولا هم يستعتبون.
አንተ ነቢይ ሆይ፣ የቅያማ ቀን ከሁሉም ህዝቦች ማመናቸውንም ሆነ መካዳቸውን መስካሪ ነቢያቸውን እናስነሳለን። ከዚያም ለነዚያ ለካዱት ይቅርታ ማለትን አይፈቀድላቸውም፣ ንስሐም የመግባት ዕድል አይሰጣቸውም። ይህንንም የወደፊት ክስተት ለህዝቦች አውሳ።
وإذا رأى الذين ظلموا العذاب فلا يخفف عنهم ولا هم ينظرون.
በመጪው ዓለም እነዚያ ክህደትን በመምረጥ ራሳቸውን የበደሉ የገሃነም ቅጣትን በሚያዩበት ጊዜ ቅጣቱ ከእነርሱ ላይ አይቀልላቸውም፣ አይዘገዩምም፣ ወዲያው ነው የሚቀጡት።
وإذا رأى الذين أشركوا شركاءهم قالوا ربنا هؤلاء شركاؤنا الذين كنا ندعو من دونك فألقوا إليهم القول إنكم لكاذبون.
በመጪው ዓለም እነዚያ በአላህ ብቸኛ ተመላኪነት ያሻረኩበትን አማልክቶቻቸውን በሚያዩበት ጊዜ ጌታችን አላህ ሆይ፣ እነዚህ በአምልኮ የምናሻርክባቸው እነዚያ ለመንፈሳዊ እርዳታ ከአንተ ሌላ የምንጠራቸው የነበርን አማልክት ናቸው ይላሉ። አማልክቶችም በምድር ዓለም በከንቱ ለሚያመልኳቸው በእርግጥ እናንተ ውሸታሞች ናችሁ፣ እኛ ምንም የረዳናችሁ ነገር የለም፣ እንድታመልኩንም አላዘዝናችሁም፣ እናንተ በራሳችሁ ተነሳሽነት ነው ታመልኩን የነበረው የሚል ንግግር ይሰነዝራሉ።
وألقوا إلى الله يومئذ السلم وضل عنهم ما كانوا يفترون.
በመጪው ዓለም ከአላህ ውጪ የሆነን አካል አምላኪ የነበሩ ሙሽሪኮች ለአላህ ኃያልነት በመማረክ የዚያ የቂያማ ቀን ራሳቸውን በማስተናነስ ወደ አላህ ያቃርባሉ፣ ያድናሉ፣ ያማልዳሉ በማለት ይቀጣጥፉበት የነበሩት አማልክትም ከነርሱ ይሰወሩባቸዋል።
الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون.
እነዚያ በአላህ ብቸኛ ተመላኪነትና በነቢዩ መሐመድ መልእክተኝነት የካዱ ከአላህም መንገድ ከእምነት ከኢስላም በማስገደድም ሆነ በጥቅማ ጥቅም በማባበል ሰዎችን ያገዱ ያበላሹት በነበረው ስራቸው ሰበብ በቅጣት ላይ ቅጣትን እንጨምርላቸዋለን።
ويوم نبعث في كل أمة شهيدا عليهم من أنفسهم وجئنا بك شهيدا على هؤلاء ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين.
አንተ ነቢይ ሆይ፣ ይህንን ክስተት ለህዝቦች አውሳ። ለሁሉም ህዝቦች ከራሳቸው ወገን የሆነን የአላህ መልእክት ስለማድረሳቸው በራሳቸው ላይ የሚመሰክር ነቢይ በምናስነሳው የቂያማ ቀን አንተንም በእነዚያ በህዝቦችህ ላይ የኢስላምን መልእክት ስለማድረስህ ምስካሪ አድርገን እናመጣሃለን። እርምና የተፈቀደን ጽድቅና ኩነኔን ሁሉንም ነገር የሚያብራራ መመሪያና እዝነት የያዘ ለሙስሊሞች ብስራት የሆነን መጽሐፉን ቁርአኑን ባንተ ላይ አወረድን።
إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون.
በእርግጥ አላህ በፍትህ የታዘዛችሁትን በመፈጸም የተከለከላችሁትን በመታቀብ በአጠቃላይ ስራችሁን በማሳመር ለዝምድና ባለቤቶችም ሐቃቸውን በመስጠት ላይ ያዛችኋል። ከብልግና ከተጠላ ነገርና ከመበደል ይከለክላችኋል። አላህም ዘወትር ትእዛዛቱን ታስታውሱ ዘንድ ይገስጻችኋል።
وأوفوا بعهد الله إذا عاهدتم ولا تنقضوا الأيمان بعد توكيدها وقد جعلتم الله عليكم كفيلا إن الله يعلم ما تفعلون.
በአላህ ስም ቃል ከተጋባችሁ ቃላችሁን ሙሉ፣ ከተረጋገጠች በኋላ መሐላዎቻችሁንም አታፍርሱ። በእርግጥ በመሐላዎቻችሁ አላህን ዋስትና አድርጋችኋልና በእርግጥ አላህ የምታደርጉትን ሁሉ ያውቃል።
ولا تكونوا كالتي نقضت غزلها من بعد قوة أنكاثا تتخذون أيمانكم دخلا بينكم أن تكون أمة هي أربى من أمة إنما يبلوكم الله به وليبينن لكم يوم القيامة ما كنتم فيه تختلفون.
አንዲት ሕዝብ በመሐላ ከተሻሻጣችኋት ሕዝብ የበለጠ አትራፊ ሆና ስትገኝ ወደ ይበልጥ አትራፊዋ ሕዝብ ለመዞር በመካከላችሁ በመሐላዎቻችሁ መካካጃ አድርጋችሁ በመያዝ ያቺ በጥብቅ ከሰራች በኋላ ፈትሏን በመተርተር እንደምታበላሸዋ ሞኟ ሴትዮ ቢጤ አትሁኑ። በእርግጥ አላህ ቃል ኪዳናችሁንና መሐላዎቻችሁን በመጠበቅ ዙሪያ ይፈትናችኋል። የቅያማ የዓለም ፍጻሜ ቀንም አላህ ትለያዩበት የነበረውን ጉዳይ ሁሉ ያብራራላችኋል። እንደየስራችሁም ይመነዳችኋል ወይም ይቀጣችኋል።
ولو شاء الله لجعلكم أمة واحدة ولكن يضل من يشاء ويهدي من يشاء ولتسألن عما كنتم تعملون.
አላህ ቢፈልግ ኖሮ ሁላችሁንም በእስላም ዙሪያ በማሰባሰብ አንድ ህዝብ ያደርጋችሁ ነበር። ነገር ግን አላህ በፍትሃዊነቱ የፈለገውን ያጠማል፣ በትሩፋቱ የፈለገውን ወደ ሐቅ ይመራል። ከሞት በኋላም ተቀስቅሳችሁ ትሰሩት በነበረው ጥሩም ይሁን መጥፎ የሥራ አይነት ትጠየቃላችሁ።
ولا تتخذوا أيمانكم دخلا بينكم فتزل قدم بعد ثبوتها وتذوقوا السوء بما صددتم عن سبيل الله ولكم عذاب عظيم.
መሐላዎቻችሁን በመካከላችሁ መካካጃ አድርጋችሁ አትያዙ። ከታማኝነታችሁም ሆነ ከእምነታችሁ ስታፈነግጡ ልክ መጫሚያ ከተደላደለ በኋላ እንደሚያዳልጠው ቢጤ ትሆናላችሁ። ሸፍጥን ስላዩባችሁ ሰዎች በእናንተ ሰበብ ከኢስላም ስለሚሸሹ የአላህን መንገድ በማገዳችሁ በምድረ ዓለም መከራን ትቀምሳላችሁ። ከጥፋታችሁ እስካልታቀባችሁ ድረስ በመጪው ዓለም ለእናንተ ከባድ ቅጣት አለላችሁ።
ولا تشتروا بعهد الله ثمنا قليلا إنما عند الله هو خير لكم إن كنتم تعلمون.
መሐላዎቻችሁን በማፍረስ በአላህ ቃል ኪዳን ዋጋው ጥቂት የሆነን የምድረ ዓለም ጥቅምን አትግዙ። በማስተዋል ሐቅን የምታውቁ ከሆናችሁ ቃላችሁንም ሆነ መሐላዎቻችሁን ማክበርና መጠበቅ በእርግጥ እርሱ አላህ ዘንድ የተሻለ ነው።
ما عندكم ينفد وما عند الله باق ولنجزين الذين صبروا أجرهم بأحسن ما كانوا يعملون.
እናንተ ዘንድ ያለው ሀብት አላቂ ነው፣ አላህ ዘንድ ያለው የመልካም ሥራ ዋጋ ግን ቀሪ ነው። እነዚያ የአላህን ትእዛዝ በማክበር የታገሱ ይሰሩት ከነበረው መልካም ሥራ በተሻለ አይነት በእርግጥ እንመነዳቸዋለን።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ከወንድ ሆነ ከሴት እርሱ በአላህ ብቸኛ ተመላኪነትና በመልእክተኛው ሐቀኝነት አማኝ ሆኖ መልካምን የሰራ በምድር ዓለም የተረጋጋ መልካምን ሕይወት እናኖረዋለን። በመጪው ዓለም ይሰሩት ከነበረው የተሻለውን በእርግጥ እንመነዳቸዋለን።
فإذا قرأت القرآن فاستعذ بالله من الشيطان الرجيم.
አንተ ነቢይ ወይም አንተ አማኝ ሆይ፣ ቁርአንን በምትቀራበት ጊዜ ከአላህ ጸጋና እዝነት ከተባረረው ሰይጣን ክፋት ባላህ ተጠበቅ።
إنه ليس له سلطان على الذين آمنوا وعلى ربهم يتوكلون.
በእርግጥ እርሱ ሰይጣን በእነዚያ ባላህና በመልእክተኛው ባመኑትና በጌታቸው አላህ በሚመኩት ላይ የማጥመምም ሆነ የመወስወስ ስልጣን የለውም።
إنما سلطانه على الذين يتولونه والذين هم به مشركون.
በእርግጥ ሰይጣን በሰዎች ላይ የማጥመምም ሆነ የመወስወስ ስልጣኑ የሚሆነው በእነዚያ የጥመት መንገድ በተከተሉትና በእርሱም በሰይጣን ሰበብ በአላህ ብቸኛ ተመላኪነት አጋሪዎች በሆኑት ላይ ብቻ ነው።
وإذا بدلنا آية مكان آية والله أعلم بما ينزل قالوا إنما أنت مفتر بل أكثرهم لا يعلمون.
እኛ አላህ በአንቀጽ ምትክ አንቀጽን ብንተካ ለአማኞች ጥቅም በመሆኑ አላህ በሚያወርደው አንቀጽ ተጠቃሚውን ከሁሉም በላይ አዋቂ ነው። ከሃዲያን ግን ለነቢዩ መሐመድ በእርግጥ አንተ የአላህን ቃል ብለህ የምትናገረው እውነት የአላህ ቃል ሳይሆን ከራስህ የምትቀጣጥፈው ነው ይላሉ። እንዲያውም አብዛኛዎቹ ከሃዲያን ተተኪውም ሆነ ተኪው የቁርአንን አንቀጽ ከአላህ ዘንድ መሆኑን አያውቁም።
قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين.
አንተ ነቢይ ሆይ፣ ቁርአን ከሃዲያን እንደሚያስወሩት አንተ ከራስህ የፈጠርከው ሳይሆን ቅዱሱ መንፈስ መልአኩ ጅብሪል እነዚያ አማኞች በአቋማቸው እንዲጸኑና ለሙስሊሞቹ መመሪያና ብስራት እንዲሆን ከጌታ ዘንድ ያወረደው ነው በል።
ولقد نعلم أنهم يقولون إنما يعلمه بشر لسان الذي يلحدون إليه أعجمي وهذا لسان عربي مبين.
በእርግጥ እነርሱ ከሃዲያን ለመሐመድ ቁርአንን የሚያስተምረው አንድ ግለሰብ ነው እንደሚሉ እናውቃለን። አስተማሪ የተባለው ግለሰብ ከሮም የሆነ አገልጋይ ሲሆን ቋንቋው አጀምኛ አረብኛ ያልሆነ ነው። ይህ ቁርአን ግን ግልጽ የሆነ አረብኛ ነው። ስለዚህ ግምታቸው በራሱ የተሳሳተ ነው።
إن الذين لا يؤمنون بآيات الله لا يهديهم الله ولهم عذاب أليم.
በእርግጥ እነዚያ በአላህ አንቀጾች በቁርአን የማያምኑትን አላህ ወደ ሐቅ አይመራቸውም። ለእነርሱም በመጨረሻው ዓለም በገሃነም አሳማሚ ቅጣት አለላቸው።
إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون.
በእርግጥ ሐሰትን የሚቀጣጥፈው ነቢዩ መሐመድ ሳይሆን እነዚያ በአላህ አንቀጾች በቁርአን የማያምኑት ናቸው። እንደነዚህም አይነቶቹ ናቸው ውሸታሞቹ።
من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم.
በእርግጥ ሐሰትን የሚቀጣጥፈው ከእምነቱ በኋላ በአላህ ፈጣሪነትና ብቸኛ ተመላኪነት የካደ ሰው ነው። ልቡ በእምነት የተረጋጋ ሆኖ ተገዶ የክህደት ቃል የተናገረ ቀጣፊ አይባልም። ነገር ግን ቀጣፊ የሚባለው ልብን በክህደት ያስደሰተ ሲሆን እንደነዚህ አይነቶቹ በእነርሱ ላይ የአላህ ቁጣ ይወርድባቸዋል። በመጪው ዓለም ለእነርሱ ትልቅ ቅጣት አለላቸው።
ذلك بأنهم استحبوا الحياة الدنيا على الآخرة وأن الله لا يهدي القوم الكافرين.
ያም ከሃዲያን በመጪው ዓለም የሚቀጡበት ሰበብ በእርግጥ እነርሱ የምድረ ዓለሙንም ሕይወት ከመጨረሻው ዓለም ሕይወት አስበልጠው በመውደዳቸው ሲሆን በእርግጥ አላህም ከሃዲያን ሕዝቦችን አይመራም።
أولئك الذين طبع الله على قلوبهم وسمعهم وأبصارهم وأولئك هم الغافلون.
እነዚያ የምድረ ዓለሙን ሕይወት ከመጨረሻው ዓለም ሕይወት አስበልጠው የሚወዱት እነርሱ ላይ በልቦቻቸው ላይ ሐቅን እንዳይገነዘቡ፣ በጆሮዎቻቸው ላይ ሐቅን እንዳያደምጡ፣ በእይታዎቻቸውም ላይ ሐቅን እንዳይታያቸው አላህ አትሞባቸዋል። እንደነዚህ አይነቶቹ ለመጨረሻው ዓለም ሕይወት ዝንጎች ናቸው።
لا جرم أنهم في الآخرة هم الخاسرون.
ምንም ጥርጥር የለውም፣ በእርግጥ እነርሱ ከሃዲያን በመጨረሻ ዓለም እነርሱ ናቸው ከሳሪዎቹ።
ثم إن ربك للذين هاجروا من بعد ما فتنوا ثم جاهدوا وصبروا إن ربك من بعدها لغفور رحيم.
በመቀጠል አንተ ነቢይ ሆይ፣ በእርግጥ ጌታ አላህ ለነዚያ በመካ ውስጥ ተገደው የክህደት ቃልን ተናግረው ከተፈተኑ በኋላ የተሰደዱ፣ ከዚያም የታገሉና በእምነታቸውም ሰበብ የሚደርስባቸውን መከራ የታገሱ፣ በእርግጥ ጌታ ለእንደነዚህ አይነቶቹ ከመከራዋ በኋላ ፍጹም መሐሪ አዛኝ ነው።
يوم تأتي كل نفس تجادل عن نفسها وتوفى كل نفس ما عملت وهم لا يظلمون.
የዓለም ፍጻሜ በሚመጣበት ቀን የተወሰኑ ቦታዎችና ጊዜ ላይ ሁሉም ነፍስ ስለሌላው ሳይሆን ስለ ራሷ ነፍስ ከገሃነም እሳት ነፃ ለመውጣት ትከራከራለች። ሁሉም ነፍስ በሰራችው መልካምም ሆነ መጥፎ ስራ ልክ ይከፈላታል፣ እነርሱም አይበደሉም።
وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون.
አላህም ምሳሌ ይሰጣል። ይህም የመካ ከተማ ከጠላት ጥቃት ሰላም የሆነች፣ በምጣኔ ሀብቷ የተረጋጋች፣ ቀለቧም ከሁሉም ቦታ ይመጣላት የነበረች ስትሆን በአላህ ጸጋ ማመስገኑን ትታ ካደች። ይሰሩትን በነበረው ነቢይን በማስተባበልና በአላህ አምልኮ በማጋራታቸው ሰበብ አላህ የረሃብን ማቅና በስጋት የመኖር ፍራቻን አቀመሳት ወይም አለበሳት።
ولقد جاءهم رسول منهم فكذبوه فأخذهم العذاب وهم ظالمون.
ለመካውያን ከእነርሱ መሃል ስር መሰረቱን ሸጋ ጸባዩንና ታማኝነቱን የሚያውቁት የአላህ መልእክተኛ ነቢዩ መሐመድ መጣላቸው። ነገር ግን አብዛኛው የመካ ሕዝብ ነቢይነቱን አስተባበሉ። እነርሱም ሐቅን የማይቀበሉና ሐቅን የሚያፍኑ በዳዮች በመሆናቸው የረሃብ፣ የፍራቻና የጦር ሽንፈት ቅጣት ያዛቸው።
فكلوا مما رزقكم الله حلالا طيبا واشكروا نعمة الله إن كنتم إياه تعبدون.
እናንተ አማኞች፣ አላህ ከቸራችሁ ሲሳይ የተፈቀደውን መልካምን ብሉ። እርሱንም አላህን ብቻ የምትገዙ ከሆነ የአላህን ጸጋ በማስታወስ አመስግኑ።
إنما حرم عليكم الميتة والدم ولحم الخنزير وما أهل لغير الله به فمن اضطر غير باغ ولا عاد فإن الله غفور رحيم.
በእርግጥ በእናንተ ላይ እርም የሆኑትን የሞተ የእርድ እንስሳ ደም፣ የአሳማ ስጋ፣ ካላህ ሌላ በሆነ ፍጡር ስም የተወሳበትን እርድ ሲሆን በአላህ ትእዛዝ ላይ አመፀኛ ሆነ ወሰን ኃላፊ ሳይሆን በረሃብ በጠኔ ተገዶ እነዚህ እርም የተደረጉትን የበላ ወንጀል የለበትም። በእርግጥ አላህ መሐሪ አዛኝ ነው።
ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون.
እናንተ አማኞች፣ ምላሶቻችሁ በሚሰይሙት ውሸት በአላህ ላይ ለመቀጣጠፍ አላህ እርም ያደረገውን ይህ የተፈቀደ ነው፣ አላህ የፈቀደውን ይህ እርም ነው አትበሉ። በእርግጥ እነዚያ በአላህ ላይ ውሸትን የሚቀጣጥፉት በመጪው ዓለም አይድኑም።
متاع قليل ولهم عذاب أليم.
በእርግጥ በአላህ ላይ የሚቀጣጥፉ በምድር ዓለም ሕይወት ቢመቻችላቸው ከሞት በኋላ ካለው መጨረሻ ከሌለው ሕይወት አንጻር ጥቂት መጠቃቀሚያ ነው። እነርሱ በመጨረሻው ዓለም አሳማሚ ቅጣት አለላቸው።
وعلى الذين هادوا حرمنا ما قصصنا عليك من قبل وما ظلمناهم ولكن كانوا أنفسهم يظلمون.
አንተ ነቢይ ሆይ፣ እነዚያ አይሁድ በሆኑት ላይ ከዚህ በፊት በአልአንዓም ምዕራፍ ላይ በአንተ ላይ ያወሳንልህን እርም አደረግንባቸው። በሌሎች ላይ እርም ያላደረግነውም በአይሁዶች ላይ ብቻ እርም በማድረጋችን አልበደልናቸውም። ነገር ግን የተወሰኑ ምግቦችን በራሳቸው ላይ እርም በማድረጋቸው ራሳቸውን በዳዮች ነበሩ።
ثم إن ربك للذين عملوا السوء بجهالة ثم تابوا من بعد ذلك وأصلحوا إن ربك من بعدها لغفور رحيم.
በእርግጥ ከዚያም ጌታህ አላህ ባለማወቅ መጥፎ ወንጀል የሰሩትን ከዚያ ከሰሩት መጥፎ ወንጀል በኋላ ከዚያም ንስሐ የገቡና ስራዎቻቸውን ያስተካከሉ በእርግጥ ጌታ አላህ ከንስሐ በኋላ ፍጹም መሐሪ አዛኝ ነው።
إن إبراهيم كان أمة قانتا لله حنيفا ولم يك من المشركين.
በእርግጥ ነቢዩ ኢብራሂም ለአላህ ታዛዥ ዘወትር ወደ ሐቅ ያዘነበለ ህዝብ ወይም የህዝብ መሪ ነበር። በአላህ አምልኮ በሚያሻርኩትም ጋር አልነበረም።
شاكرا لأنعمه اجتباه وهداه إلى صراط مستقيم.
ነቢዩ ኢብራሂም ከአላህ ዘንድ ለተዋለለት ጸጋ አመስጋኝ ነበር። አላህም ነቢዩ ኢብራሂምን ለነቢይነት መረጠው። ወደ ቀጥተኛው መንገድ አላህም በብቸኝነት ወደ ማምለክ ወደ ኢስላም መራው።
وآتيناه في الدنيا حسنة وإنه في الآخرة لمن الصالحين.
ለነቢዩ ኢብራሂምም በምድረ ዓለም ውስጥ ነቢይነትን፣ ታዛዥ ልጅን፣ በሁሉም ዘንድ ጥሩ ዝናን የመሳሰሉ መልካም ነገር ሰጠነው። በእርግጥ እርሱም በመጪው ዓለም ከመልካም ሰሪዎች ጋር ነው የሚሆነው።
ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين.
አንተ ነቢይ ሆይ፣ ከዚያም ዘወትር ወደ ሐቅ ያዘነበለውን የኢብራሂምን አላህን ብቻ የማምለክ ጎዳና ተከተል በማለት ወደ አንተ ራእይ አወረድን። ነቢዩ ኢብራሂምም በአላህ አምልኮ የሚያሻርኩት ጋር አልነበረም።
إنما جعل السبت على الذين اختلفوا فيه وإن ربك ليحكم بينهم يوم القيامة فيما كانوا فيه يختلفون.
በእርግጥ የታዘዙትን የእረፍት ቀን አርብን በራሳቸው ጊዜ በመተው ቅዳሜ ልዩ የጸሎትና የእረፍት ቀን የተደረገው በእነዚያ ነቢያቸውን በተቃረኑት አይሁዶች ላይ ብቻ ነው። ጌታህም አላህ የትንሣኤ የቂያማ ቀን ይለያዩበት በነበረው ጉዳይ ይፈርዳል።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
አንተ ነቢይ ሆይ፣ ቁርአንን በማማከል ህዝቦችን ወደ ጌታ አላህ መንገድ ወደ ኢስላም በጥበብና በመልካም ግሳጼ ተጣራ። ከስድብ ከማዋረድና ከቁጣ ነፃ በሆነች በዛች ባማረችው በለዘብተኛ ቃል ተከራከራቸው። በእርግጥ ጌታ አላህ ከመንገዱ የተጣመመውን ከሁሉም በላይ አዋቂ ነው። ወደ መንገዱም የተመሩትን ከሁሉም በላይ አዋቂ ነው።
وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين.
እናንተ አማኞች፣ ጥፋተኞችን በምትቀጡበት ጊዜ በጠፋባችሁ ልክ ቅጡ። ብትታገሱና መቅጣቱን ትታችሁ ይቅር ብትሉ በእርግጥ ይህ ድርጊት ለታጋሾች የተሻለ ነው።
واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون.
አንተ ነቢይ ሆይ፣ በምታደርገው እስላማዊ ጥሪ ምክንያት በሚደርስብህ መከራ ታገስ። መታገስህም በአላህ እርዳታ በስተቀረ በሌላ አይደለም። የተወሰኑ ሰዎች እስላማዊ ጥሪህን ባለመቀበላቸው አትዘን። ተቃዋሚዎችህም በሚዶልቱት ሰበብ ተጨናቂ አትሁን።
إن الله مع الذين اتقوا والذين هم محسنون.
በእርግጥ አላህ ከነዚያ አላህን ከሚፈሩትና ከነዚያ ስራቸውን ከሚያሳምሩት ጋር ነው። በአላህ እርዳታ የሱረቱል አልነህል የቁርአንና የፍቹ ትርጉም በዚህ ይጠናቀቃል። ለአላህ ምስጋና ይገባው።